የደቡብ አፍሪካ ፖሊስ በአንድ ቤት ውስጥ ታግተው የቆዩና ኢትዮጵያዊ ናቸው ተብሎ የሚታመኑ 26 ሰዎችን ጆሃንስበርግ ውስጥ ማግኘቱን አስታወቀ። ሰላም ውድ ቤተሰቦቻችን፣ ይህ ኢትዮጵያ ዴይሊ ነው። ቻናላችንን share እና subscribe በማድረግ የቤተሰባችን አባል ይሁኑ። አብዛኛዎቹ እርቃናቸውን የታገቱ 26 ኢትዮጵያውያን ደቡብ አፍሪካ ውስጥ በፖሊስ ተገኙ። በቤት ውስጥ ከተገኙት ስደተኞች መካከል 15ቱ እርቃናቸውን የነበሩ ሲሆን በቤቱ አቅራቢያ የተገኙት ቀሪዎቹ 11ዱ ደግሞ ጉዳት የደረሰባቸው መሆናቸው ተነግሯል። 26ቱ ሰዎች የተገኙት ሐሙስ አመሻሽ ላይ በጆሃንስበርግ ከተማ ሰሜን ምስራቅ ዳርቻ ላይ ባለ ሰፈር ውስጥ ከጎረቤቶች በተገኘ ጥቆማ አማካኝነት መሆኑን ፖሊስ ገልጿል። ከጉዳዩ ጋር በተያያዘም ሶስት ሰዎች በቁጥጥር ስር ውለዋል። ኢትዮጵያውያን ናቸው የተባሉት ስደተኞች ወደ ደቡብ አፍሪካ እንዴት እንደገቡ ግልጽ ባይሆንም ባለስልጣናት የህገወጥ የሰዎች ዝውውር ሰለባ መሆናቸውን ለማወቅ ምርመራ እያደረጉ ነው። ፖሊስ ጉዳዩን አስመልክቶ ባወጣው መግለጫ የህገወጥ የሰዎች ማዘዋወር ቡድን መዋቅርን ማፍረሱን አመላክቷል። ባለስልጣናት የተገኙት ስደተኞቹ ታግተው ስለቆዩበት ሁኔታና አንዳንዶቹም ለምን እርቃናቸውን እንደነበሩ ምንም አይነት ዝርዝር መረጃ አልሰጡም። ከቤቱ አቅራቢያ የተገኙት ስደተኞች መስኮት ሰብረው ያመለጡ ናቸው በማለት የደቡብ አፍሪካ ፖሊስ የከባድ ወንጀሎች ክትትል ቡድን ቃል አቀባይ ኮሎኔል ፊላኒ ንኳልሴ ተናግረዋል። ከቤቱ ለማምለጥ የመስኮት መስተዋት ሲሰብሩና ብረቱ ለመገንጠል ሲሞክሩ ጉዳት የደረሰባቸው ስደተኞች ሕክምና እንዲያገኙ ወደ ሆስፒታል መወሰዳቸው ተገልጿል። ከስደተኞቹ መገኘት ጋር በተያያዘ በፖሊስ ቁጥጥር ስር የዋሉት ሶስቱ ተጠርጣሪዎች ህገወጥ የጦር መሳሪያ ይዘው የተገኙ ሲሆን በህገወጥ የሰዎች ዝውውር ተሳትፈዋል ተብለው ተከሰዋል። ኮሎኔል ንኳልሴ ለተጨማሪ ምርመራ ጉዳዩ ወደሚከተለው አካል ተመርቷል። 26ቱ ህጋዊ ሰነድ የሌላቸው ግለሰቦችም በአሁኑ ወቅት የህገወጥ የሰዎች ዝውውር ሰለባ ስለመሆናቸው ለማረጋገጥ ጉዳያቸው እየታየ ነው ብለዋል። ባለፈው ዓመት ነሐሴ ወር ላይ ከጆሃንስበርግ በስተ ምስራቅ በሚገኝ አንድ ቤት ውስጥ 90 የሚሆኑ ህጋዊ ሰነድ የሌላቸው ኢትዮጵያውያን ያለ ፍላጎታቸውና ኢሰብአዊ በሆነ ሁኔታ ተይዘው መገኘታቸው ይታወሳል። ኢትዮጵያውያን ስደተኞቹ ሊገኙ የቻሉት የአካባቢው ፖሊስ ከሌሎች የጸጥታ ኃይሎች ጋር አንድ የታገተ ግለሰብን ለማግኘት ፍለጋ ባደረገበት ጊዜ ነበር። በፖሊስ ሲፈለግ የነበረውም ታጋች ኢትዮጵያውያኑ በነበሩበት ቤት ውስጥ ተገኝቷል።